የተጠየቀው ምርመራ አቶ ተካና የወጣት ዮሴፍ አባትና ልጅ የመሆን እድላቸው
በጣም ብዙ መስዋዕትነት ምን አለ ባልተፈጠርኩ ባልተወለድኩ ብዬ ነበር አስብ የነበረው። ይሄኛው ልጅ ግን ጎዳና የወጣ፣ የተቸገረ፣ የተራበ፣ የተጠማ ልጅ ነው። ቢያንስ ማንም የለውም። ጫካ ለጫካ የሚዞር ልጅ ነው። የአሁኗ ባለቤቴ ቢያንስ ልጇ take care ታደርጋለች ቤት ውስጥ። የእሱ ህይወት ግን የብዙ ሰው መጠቋቀሚያ ነው የሆነው። ቢያንስ autist የሆነ ሰውና ከዝንጀሮ ተወለደ ሰው የሚባል ሰው ሁለቱ completely የተለያዩ ናቸው። ነገሮችን ወደ ማመን ደረጃ እየመጣ ያለ ይመስለኛል። ምክንያቱም ቢያንስ አባቴ የማለት ነገር እሰማበታለሁ እና ይህ ቀላል ነገር አይደለም።
ውስጡ ምንም አይነት ነገር ሊኖረው ይችላል። ጥሩ ዜናም ሊሆን ይችላል፣ መጥፎ ዜናም ይዞ ሊመጣ ይችላል። ከዚህ በኋላ የአንተና የዮሴፍ ግንኙነት ምንድን ነው የሚሆነው?
በሚመጣው ውጤት እምነት አለ። 100% ይሆናል ብዬ አስባለሁ። ባይሆን ምን ይሆናል የሚለውን ማሰቡ ትንሽ ለእኔ በዚህ ሰዓት ይከብደኛል። ይቅርታ።
ግርማ አባት በኋላ ወይም በመሀልም ቢሆን ግንኙነት የነበረኝ ከተካ ጋር ነው። በእርግጠኝነት እኔ ይሄ ልጅ የተካ ነው ብዬ ነው ውስጤ እኔ እያሳመንኩት ያለሁት። በቃ አባቱ ነው ተብሎ ቢነገረኝ ዛሬ እልል ብዬ ብሄድ ደስ ይለኛል ከመድኃኒዓለም በታች።
እንደው አያድርገውና ይሄ ውጤት ዮሴፍን የአቶ ተካ ልጅ አይደለም የሚል ውጤት ከሆነ እንደው ዮሴፍ የማን ልጅ ሊሆን ነው?
እግዚአብሔር ባያረግብኝ እመኛለሁ። ግን እንደዛማ ከሆነ ይሄ ልጅ የዝንጀሮ ልጅ ነው ሊባል ነው። እኔ አያርግብኝ።
ከሰው መውለድ አይችልም የሚል ድምዳሜ ላይ ደርሰን ነው እሱን ምዕራፍ የዘጋ ነው። እና እንግዲህ በእርግጠኝነት ሌላ ሶስተኛ ግንኙነት የለኝም ነው እያሉኝ ያሉት።
ያው ፈጣሪን አመስግኜ አባትነቱን ተቀብዬ የምኖር ይመስለኛል። አባት አይደለም ምናምን የምትለው ነገር ግን ያው አባት ነው ብሎኝ ነው ሁሉም እዚህ ጋር ይሄን ውጤት የምንጠብቀው ነው። በቃ እርግጠኛ ነኝ ከሱ ሌላ ሌላ አባት የለም በላይ ነው። እሷም ትንሽ ነው በቃ ጥርጣሬ ምናምን ያለብኝ እንጂ ያው ራሱ እንደሆነ ነው የማውቀው እኔ አባቴ። እና ካልሆነም ያው ምን ይደረጋል፣ የመጣውን በጸጋ መቀበል ነው።
እንግዲህ እኛ ላይ ደርሶ ስላላየነው ነው እንጂ የሚጠፋው፣ የሚጨነቀው፣ የሚተክዘው ያለ ምክንያት አይደለም። በቃ ትክክለኛ ውሳኔ ስላልሰማ ነው። ስለዚህ እኔ የተካ ልጅ ቢሆን በጣም ውስጤ ደስ ይለኛል።
ያኔ ዶክተሩ የነገረኝ ነገር አለ። አንተ የዝንጀሮ ልጅ ልትሆን አትችልም፣ ያው ከዝንጀሮ የሚወለድ ሰው የለም ብሎ ነግሮኛል። እና ብዙ ቦታ ሄጄ ሰው ልጅ እንደዚህ ዝም ብሎ ነው፣ አፈ ታሪክ ነው፣ ዝም ብሎ ይሄ ኋላ ቀር አስተሳሰብ ነው ምናምን የሚሉም ሰዎች አሉ። አሁን እንደዚህ
እግዚአብሔር ረድቶት የዮሴፍ አባት ተገኝቶ ትክክለኛ መስመር ይይዛል ብዬ ዮሴፍ እገምታለሁ። አሁን ግን
ልክ መጨረሻ አካባቢ አይተህ ከሆነ እንደዚህ እንደዚህ የእንትና ልጅ አይደለም ሲባል ሁላችንም ውይ ምናምን ብለን ደንግጠን ከዛም በኋላ እሱ እንዲሮጥ ያደረግነው እኛ ራሳችን ነን።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ በጣም እጅግ በጣም ለረዥም ጊዜ የለፋንበትን ነገር የምንቋጭበት፣ መደምደሚያ ላይ የምንደርስበት አጋጣሚ ነው። እኔ በግሌ በጣም ደስ ብሎኝ የመጣሁበት ቀን ነው። እዚህ ውስጥ የተቀመጠውን ነገር ከፍቼ እስካየው ድረስ እንግዲህ በጣም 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 በጉጉት እየጠበቅኩት ቀን ነው። እንግዲህ ዛሬ በጣም ደስ ብሎን ተሰባስበናል። ምክንያቱም አንድ ምዕራፍ የምንዘጋበት ቀን ነው ብለን እናስባለን። አንድ ነገር የምንቋጭበት ቀን ነው ብለን እናስባለን። ለወራት ሲንከባለል የመጣው የዮሴፍ ጉዳይ አቶ ግርማና ልጅ ዮሴፍ አባትና ልጅ የመሆን እድላቸው
ጓጉቻለሁ።
ያጓጓላል።
አዎ በደንብ።
ምን የሚሆን ይመስላል ይህ ውጤት?
እሱን ፈጣሪ ነው የሚያውቀው። ብቻ እኔ እንደተረዳው ከሆነ ያው ቤተሰቤ እንዳለ የሚወደኝ አይመስለኝም።
ለምን?
እና እኔ ስታየኝ ያው ትጮዋለች እና እንደዚህ መልኬን ስታይ ትደነግጥና ትጮዋለች።
እና ያው በእኔ ምክንያት ከእሷ ጋርም ያው ተቆራረጠ፣ ትንሽ ተጣሉ ምናምን።
እንግዲህ ልጅነትህን ተቀብለዋል ማለት ነው አባት?
አዎ፣ ልጄ ነህ አንተ፣ የምንም ዝንጀሮ አይደለም ልጄ ነህ ብሎ የተቀበለኝ እሱ ነው።
ዞር ዞር ብዬ ወደ ውጭ ወጥቼ መጥቼ ከዛ ጓሮ ሲሄድ በቃ የሆነ ኩርምት ብሎ ቁጭ ብሎ አየዋለሁኝ። በጣም ያስባል፣ ይጨነቃል። ማለትም በቃ የሆነ ከፍርሃት ውስጥ አልወጣም። ከማየው ጨንቆኛል።
የሆነውን ይሆን በቃ እንቀበላለን። ምን እናደርገዋለን?
እሱማ ልክ ነሽ እኮ ማለትም ግን እኔ ያው ያጓጓኝን እኮ ነው የነገርኩት እኔ።
እንደዚህ እንደዚህ አትበል አንተ። የሚመጣውን ነገር ማየት ነው፣ መስማት ነው። እንግዲህ ውጤት ውጤት ነው።
የሆነ ፈጣሪ ነው የሚያውቀው።
አዎ
ግን ያው ውጤቱ ደግሞ አንዳንዴ ትጓጉ የለ የሆነ ነገር ያ ነገር ነው።
ያጓጓል። ግን ብዙ ደግሞ
ለሱ ነው በጣም የጓጓሁት።
አባት አይደሉም ቢባሉ ምን ያደርጋሉ? አባትስ ቢሆኑ ህይወት እንዴት ይቀጥላል?
አሁንም ልጁ ነው፣ ምንም የሚካድ ነገር የለውም። ለሱም ወንድሙ ነው፣ ለእኔም ልጄ ነው። ስለዚህ ይህንን ውጤት ምንም የቤታችንን ሰላም ያደፈርሳል ብዬ በፍጹም አላስብም።
ምንድን ነው እነዚህ ሰዎች ያግዙት ወይ? ዮሴፍ plastic surgery ያሰራ ወይ? ከኢትዮጵያ ወጥቶ ሄዶ ፊቱ ተስተካክሎ መጥቶ ከማህበረሰቡ ጋር ይቀላቀሉ ወይ የሚለውን ከዮሴፍ ጀምሮ ልጠይቃችሁ እስቲ። ምንድን ነው ሀሳብ እዚህ ላይ?
እኔ ደስ ይለኛል። እኔ ቢደረግልኝ ደስ ይለኛል፣ እፈልጋለሁ።
ዛሬ መቋጫ ያገኛል ብለን እናስባለን። እንግዲህ በጉጉት የተሰባሰብንበት ቀን ነው። እንደውም በጣም ከመጓጓታቸው የተነሳ ከካሜራ ውጭ ሁሉ ይሄ ነገር እንዲከፈት እየፈለጉ ነበር። እንደዛ ማድረግ ስላልቻልን ነው እስከዚህ ሰዓት ድረስ የቆየ ነው። እንግዲህ ዛሬ የዮሴፍ አባት ማን ነው የሚለውን መልስ የምናገኝበት ቀን ነው። በእርግጥም አቶ ተካ የዮሴፍ አባት ይሆን ይሆን ወይ የሚለውን የምንሰማበት ቀን ነው። እንግዲህ አቶ ተካን የማታውቁት ሰዎች ካላችሁ አቶ ተካ እንግዲህ ከውጭ ሀገር ዮሴፍ ልጄ ነው ብሎ መጥቶ ከኛ ጋር አንድ 3 ጊዜ ወይ 2 ጊዜ ቆይታ ያደረገ ሰው ነው። Background ኡንም check ስናደርግ ነበር ባለፈው ፕሮግራማችን። በጣም ብዙ ነገር ተፈጥሯል። እንግዲህ ምን ተፈጠረ የሚለውን ያላያችሁ ሰዎች ካላችሁ እንዲሁም ደግሞ ነገሩን ለማስታወስ ያህል ወደኋላ ሄደን ይህንን ቪዲዮ አይተን እንምጣ።
ይቅርታ እንሻለሁና ይቅር ኧረ እባክህ እባክህ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
ተነስ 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 ተነስ፣ በቃ እሱ ምርመራው ከምርመራ በኋላ ይታወቃል።
ዮሴፍ በዛ ደረጃ ወርዶ ጫካ ውስጥ እስከ መኖር ድረስ ሲደርስ እርስዎ የት ነበሩ? ለምንድን ነው ሊረዱት ያልሞከሩት?
ይሄ ለእኔ እንደ ክህደት ነው የምቆጥረው እና የአቶ ግርማ ልጅ ነው የሚል ነገር ነው እያስተባበለች የነበረው እሷ።
ጠንቋይ እንደነበርክ ነውና እንዴት ነው እዛ ቦታ ራሱ ህይወት ገፍቶ ያደረሰክ የሚለውን ነገር ማወቅ ፈለግኩ።
በእንደዛ መልኩ ነበረ ይሄ አዋቂ የሚባል ሰው ጋር የሄድኩት።
እንዴት ነበር ማለት ምንድን ነው ሮልህ እዛ ቤት ውስጥ የነበረው? ትጠነቁል ነበር?
አዎ፣ እንግዲህ ምን አለ አገባቤን ነው አሁን የነገርኩህ። በቆይታ almost ብዙ አመት ነው እሱ ጋር የቆየሁት እና መትጋቴን መታተሬን እና መልፋቴን አይተው ነው በዛን ሰዓት ያስጠጉኝ እና በሂደት ነው ያለውን ነገር ሳስተረጉም እንትን ስል የነበረው። አንድ ጊዜ እንደገባው አይደለም ወደ እንደዚህ አይነት ስራ የገባሁት እና
በጥንቆላ ወይንም በባዕድ አምልኮ ታምናለህ ማለት ነው?
ሰው ሲቸግረው የማይሆነው ነገር የለም። ጨለማ ነው በቃ ሁሉ ነገሩ ጨለማ ነው። ስራው የጨለማ፣ አሰራሩ የጨለማ፣ ሰው የጨለማ አስተሳሰብ ያለበት ሁሉ ነገሩ የሚያስቀይም ነው። እንቅልፍ አልተኛም፣ ቀን አልተኛ፣ ማታ አልተኛ፣ እንዴት እንደምሆን አላቅ፣ አይምሮዬን አላቅ፣ በምላሴ አላዝበት፣ በከንፈሬ አላዝበት፣ በአስተሳሰቤ በጭንቅላቴ ሁሉ አላስብበት።
አሁን አንተን በግልጽ የምጠይቀው ጥያቄ ዮሴፍ የኔ ልጅ ነው ብለህ ታምናለህ?
አዎ፣ የኔ ልጅ ነው ዮሴፍ።
ሙሉ በሙሉ ታምናለህ? ቤተሰቦችህ እዚህ ቦታ ላይ መጥተው ዮሴፍ የሱ ልጅ ሊሆን አይችልም አሉኝ። ፊቱን ገጽታውን ምናምን በማየት ማለት ነው። የገጽታው ነገር bother አያደርግም?
የእኔ ልጅ ነው ብዬ የማስበው የፊቱ ገጽታ እኔ ምንም አያሳስበኝም። ሰው በብዙ አይነት መልኩ ሆኖ ይፈጠራል። አይደለም ፊት እጅ እግር የሌለው ልጅ ይፈጠራል። በአሁን ሰዓት ደግሞ autist ሆኖም ይፈጠራል። እና ይሄ ነገር እኔ matter አያደርገኝም። ግን ከዛ በኋላ ነው እኔ እንደውም ከሀገር የወጣሁት።
ሁሉም ሰው እየመጣ ታውቃለህ፣ አባትህ ነህ ቤተሰብህ ነኝ ብላ መጨረሻ ላይ የሚሆነው ሌላ ስለሆነ ያው በምርመራ ካልሆነ በስተቀር እኔ አባት ነኝ ምናምን ዘመድ ነኝ ቢሉኝ እኔ ከእንግዲህ በኋላ እንደዚህ ሞራል የሚነካ ንግግር ተናግሮ ነው የሄዱት። እና እኔ ስለዚህ በምርመራ እንዲለይልኝ አባቴም ከሆነ ያው በምርመራ ነው።
ወይ እዛው ያው የጥንቁልናው ባህሪ እንደሆነ አውቃለሁ።
ስነ ስርዓት ስነ ስርዓት ስነ ስርዓት። ይሄ የአንቺ ችግር ነው። ትሰሚኛለሽ ሴትዮ? ይሄ የአንቺ ችግር ነው።
ይሄ የኔ ችግር
የአንቺ ችግር ነው። የአንቺ ችግር ነው።
ጤነኛ ልጅ ነው የወለድኩት። አሁን ከጊዜ በኋላ ነው የሚያመጣው። ተካ ጠንቋይ ቤት እየሄደ ብዙ ነገር ያደርግ ነበረ። ብዙ ባዕድ አምልኮችን ያመልክ ነበረ። በለው በዘራችን የሌለ ማለት ነው። እኔ ደግሞ ያንን ህይወቱን አላቅም ነበር። በዛ ነው የተሸወድኩት። አሁን ደግሞ በእንዲህ አይነት ነገር ሳየው እኔም ቤት ገባ። ይኸውልህ ልጄም ይኸውልህ እንደዚህ አይነት ልጅ ነው የወለድኩት። እንዲህ አይነት ልጅ ተወልዶ እንደዚህ።
አቶ ተካ እንግዲህ ስለ አቤል ምንም ነገር አልነገሩንም። ቆንጆና ጤናማ ልጆች እንዳለ ተመልካች የሚያስታውሳል ብዬ አስባለሁ። ስለሱ ምንም አልነገሩንም ነበር።
የተያዘ ነው። ምክንያቱም እንግዲህ ይህን ልጅ ያው ይህን ልጅ ያው ያንን ደግሞ ያው በጣም ያሳዝናል። ለወደፊትም ይቀጥላል ማለት ነው እንዲህ አይነት ሰው በቃ። ስለዚህ ምን ማድረግ ነው የሚቻለው? እኔ ግራ ገብቶኛል። ይሄው እንግዲህ እንደዚህ ከሱ ጋር ነው የምውለው ውጪ እስኪወጣ ድረስ መስዋዕትነት ነው የከፈልኩት። ብዙ መስዋዕትነት ተቀጥሮ እስከ መብላት ምንም አለማጣት።
አንዴ እንትን በዩና
ልጄ ነው ምን ይደረግ አይደል? ሰው ልጁን ጠልቶ የትም አይሄድም። ልጅን ስትወደው ደግሞ ከነ ለሀጩ ከነ ንፍጡ ነው። ስለዚህ
አቶ ተካ አዲስ አበባ ከገቡ በኋላ ማለትም ከአንቺ ጋር የፍቅር ግንኙነት ወይንም ትዳር ከጀመሩ በኋላ ጥንቁልና ይሰሩ ነበር። ይህንን ታውቂያለሽ?
እኔ አላቅም። አሁን እኔ ቤት በገባው እኔ ቤት የገባው ነው በቃ። ምክንያቱም ጥንቁልና ዋጋ እንደሌለው በቃ እሱ ደግሞ ልጆቹን ዋጋ እያስከፈለ እንደሆነ የዚህ ጋር ይኸውልህ የራሱ ልጅ እኮ ነው ይሄ። መቼም ልጅ አይደለም አይልም አይደል? በቃ ልጁ ነው ይሄ። ምን አይነት ስራ እየሰራ ነው ሲጀመር? እዚህ ጋር ያፈረሰውን ነገር እንትን ሳይል እንደገና ለሌላ ነገር መጣር ይከብዳል። ለእኔ ይከብደኛል። እስኪ እንደው እኔ ይገርመኛል በጣም። ግን እሱ የሚሰራው ኃጢአት እሱ የሚሰራው መጥፎ ነገር ይኸውልህ በልጆቹ ላይ እየሰራ ነው።
እንዳያችሁት እንግዲህ ከአቶ ተካ ጋር የነበረን ቆይታ አሪፍ ነበር። ነገር ግን ስለሳቸው ማናቃቸው ብዙ ነገሮች እየተመዘዙ የወጡበት እንግዲህ ባለቤታቸው እዚህ ድረስ መታ አቶ ተካ ኃላፊነት የመውሰድ አቅም ያለው ሰው አይደለም ብላ አስረግጣ የነገረችን ፕሮግራም ነበረ። ስለ እሷ እንግዲህ አንዳንድ ምላሽም እንዲሰጡን ዛሬ ደግሞ እንግዲህ ወሳኙን የዲኤንኤ ጉዳይ ሰብሰብ ብለን የምናይበትንም አጋጣሚ ለመፍጠር እዚህ ስቱዲዮአችን ተገኝተናል። እናንተ ደግሞ እንደተለመደው share፣ like፣ comment እና subscribe በማድረግ ቤተሰብ በመሆን አብራችሁን እንድትሆኑ ግብዣዬ ነው። ዘላለም ዘገየ ነኝ። እስቲ አብራችሁን ሁኑና እስከ መጨረሻው ድረስ በዮሴፍ ሕይወት ላይ ምን ይፈጠር ይሆን የሚለው መልስ አግኙ ማለት እፈልጋለሁ። እስቲ አብራችሁኝ ሁኑ። እሺ አቶ ተካ እንግዲህ ዛሬም በድጋሚ እንኳን ደህና መጣ ማለት እወዳለሁ። እንግዲህ ዛሬ ብዙ ሚስጥሮችን እንፈታለን ብዬ አስባለሁ። ከምንም በላይ የዲኤንኤውን ጉዳይ ሰብሰብ ብለን ውጤቱን የምናይ ይሆናል። ከዛ በፊት ግን እንግዲህ ባለፈው ፕሮግራም ባለቤት እዚህ ድረስ መታ ነበር። ስለሱ ማለት የምትፈልገው ነገር ካለ እድል ልስጥ።
ያው እንግዲህ ባለፈው እንዳየኸው ትንሽ እኔም በብዙ ነገር ራሴን እንዳይና በብዙ ነገሮች እንዳዝን ነው የሆነው። ምክንያቱም የኔ ህይወት ከመጀመሪያ ጀምሮ ውጣ ውረድ የበዛበት ነው እና እዚህ ነገር ውስጥ ሁሉ የገባሁት እኔ አይምሮ ያላስተኛ ስላለኝ ቀን ሌሊት ስለረበሸኝ ነበር። ወደ ኢትዮጵያ መጥቼ ነገሮች ሁሉ ግልጽ እንዲሆኑልኝ የፈለግኩት የነበረው እና በዛ ምክንያት ነበር ወደ አገር ቤት የገባሁት። እንግዲህ እንዳየኸው ባለፈው ሳምንት በጣም ልቤን የነካኝ ነገር ምንድን ነው? ልትረዳኝ አልቻለችም። እሷ እኔን በምንም መልኩ ልትረዳኝ አልቻለችም። እና እኔ የእሷን መልካምነት አልካድኩም፣ ግን እኔም በኖርኩበት ሀገር ባለፍኩበት መንገድ በጣም ብዙ መስዋዕትነት ነበር የከፈልኩት። እኔ direct flight አድርጌ አይደለም ወደ ውጭ የደረስኩት፣ በሊቢያ አድርጌ ባህሩን እንደገና እነዚህ የሰው ዝውውር የሚያደርጉ ሰዎች አሉ፣ ቀንና ማታ ሲያሰቃዩን ነበር። ያን ሁሉ ነገር አሳልፌ ከሞት አፋፍ ተርፌ አሁን ወደ አሰብኩበት ሀገር የደረስኩት። ያም ቢሆን አልጋ በአልጋ አልሆነልኝም ነበር እና በጣም ብዙ መስዋዕትነት ምን አለ ባልተፈጠርኩ ባልተወለድኩ ብዬ ነበር አስብ የነበረው። እዛም ደርሼ ደግሞ ኑሮን ከጀመርኩ በኋላ እዳዎቼን ነበር ስከፋፈል የነበረው። እነሱን ሳልጨርስ በመሀል ላይ ይሄ ነገር ደግሞ አጋጥሞ ወደ ኢትዮጵያ መጣሁ እና እኔ ሳስበው ህይወቴ እንዳለ ተቀዝባዥ በምድር ላይ ማልፈለግ ሰው እሆን ይሆን እያልኩ በጣም እጨነቅና አስብ ነበር ከደረሰብኝ ጭንቀትና ሀዘን። እና ባለፈው ሳምንት የተፈጠረው ነገር እውነት ለመናገር እኔ በጣም ተስፋ አስቆርጦኝ ነበር። እና ምናልባት እንግዲህ ተስፋ የማደርገው ድካሜን፣ ልፋቴን ይሄ ዲኤንኤ ውጤት ጥሩ ሆኖልኝ እኔም አባትነቴን አምኜ ሰውም ያለውን አስተሳሰብ ለእኔ ያለውን ግምት ቀይሮ በሰላም አይምሮዬ አርፎ ወደ መጣሁበት ሀገር ሄጄ ከዚህ በኋላ ነው መኖር የምጀምረው። እኔ ከዚህ በኋላ ነው።
ሰው በብዙ አይነት መንገድ በብዙ አይነት ውጣ ውረድ ሊያልፍ ይችላል እና በዛ blame ማድረግ ከባድ ነው። ነገር ግን ባለቤትህ እዚህ ድረስ ያስመጣትና እንደዛ እንድትናገር ያደረጋት ነገር እንግዲህ already ለመያዝ የሚያስቸግር በሽተኛ ልጅ ይዛ እሷ እየኖረች ማለት የመጨረሻ እንግዲህ ከዚህ ሀገር እስክትወጣ ድረስ ሚስቴ ብለህ የኖርከው እሷን ነው። ልጆችን ታውቃለህ። በዛ መልክ እሷ እነዛን ልጆች እያሳደገች እንደዛ እየኖረች እያየክ አልፈ ተርፈ ከዚህ በፊት የነበረውን ስህተትህን ለማረም ስትጥር እዚህ ጋር ይህንን ልጅ አስቀምጦ እንዴት እንደዚህ ያደርጋል፣ ደሞስ ኃላፊነት የሚሰጠው ሰው ነው ወይ የሚለው እንትን ለማለት ነው እዚህ ድረስ የመጣችው እና እውነት አላት ብዬ አስባለሁ። አንተ ምንድን ነው የምታስበው?
እንግዲህ ምን አለ ሁላችን በየሰው ጫማ እየገባን check ብናደርግ ጥሩ ነበር። እሷ እያየች ያለችው የራሷን ችግር ነው እያየች ያለችው። እውነት ለመናገር ከሆነ እኔ ውጭ ሀገር እንድደርስ ትልቅ አስተዋጽኦ አድርጋለች። ይህን ሁሉ ያደረገችው በነበረን ፍቅር ነው። እኔና እሷ መሀል ግን ቅያሜ የጀመረው ሴት ልጄን ከቤት ስታባር ነው። እቺ ሴት ልጄ እንደው ፈጣሪ ረድቷት የኔም እርዳታ ታግዞበት ደህና ነገር ላይ ደረሰች እንጂ ሴት ልጅ ናት። የማይሆን ህይወት ውስጥ ብትገባ አይጸጽታትም እሷን? ለዚህ ያቄምኩባትና እኔ ቅያሜ የገባኝ በዛ ምክንያት ነው እንጂ ቤት ያለው ልጅ ሳላስበው ቀርቼ አይደለም። ግን ቢያንስ ቤት ያለው ልጅ ከእናቱ ጋር ነው ያለው ቢያንስ። ይሄኛው ልጅ ግን ጎዳና የወጣ የተቸገረ የተራበ የተጠማ ልጅ ነው። ቢያንስ ማንም የለውም፣ ጫካ ለጫካ የሚዞር ልጅ ነው። ከዛ አንጻር ነው እንጂ ሁለቱንም እኔ ማነጻጸር ወይንም ማወዳደር ውስጥ ገብቼ አይደለም። ግን እኔ ቀጥታ ወደ ውጭ የወጣሁበት ዋናው ትልቁና ትልቁ ሚስጥር የነበረኝ ስም ጥሩ አልነበረም። የነበረኝ ታሪክ ጥሩ አልነበረም። ሁሉ ነገሬ ከጠንቋይ ጋር የተያያዘ ነበር። በእንደዚህ አይነት ስሜት ውስጥ ያለ ሰው ደግሞ በጣም ይቸገራል። አሁን እኔ ያን ሁሉ ቀርፌያለሁ፣ ያን ሁሉ ትቻለሁ። ሰላማዊ ኑሮ መኖር ስጀምር ይሄ ነገር ተፈጠረ። በእሷ እንደዚህ ማሰብ እውነት ለመናገር ከሆነ እኔ አልፈርድባትም። ካላት ችግር ካላት እንትን ነው። ግን የኛውን ልጅ ደግሞ ማሰቢያ ኃጢአት አይደለም። ምን ችግር አለው? አሁንም ተመልሼ እኮ ይሄን መርዳት እችላለሁ፣ ስረዳውም ነበር። ግን why ልጄን ለምን ጎዳና አስወጣቻት፣ ልጄን ለምን ከቤት አባረረቻት የሚል ነገር ነው እኔ እንዳቄምባት ያደረገኝ።
በእናትና በልጅ መካከል ምንም ነገር ሊፈጠር ይችላል። ሴት ልጆች በደረሱበት እድሜ ላይ ብዙ ነገሮች በብዙ ቤተሰብ ሊፈጠር ይችላል። በእናትና በልጅ መካከል ያለውን ክፍተት ደፍኖ እነሱን አቀራርቦ ልጅን ወደ ቤት መመለስ ይቀላል ወይስ እሷንም በውጭ እየረዱ በእናትና በልጅ መካከል ትልቅ አጥር ማስገባቱ ነው የቀለሉት? አቶ ተካ።
No፣ እኔ አሁን ለምሳሌ እዚህ ኢትዮጵያ ውስጥ ብኖር ነገሮች ቀላል ናቸው። እኔ ያለሁት ውጭ ሀገር ነው። እዛ ሆኜ በገንዘብ ልረዳ በሀሳብ ልረዳ ነው እንጂ የምችለው ቀን በቀን ነው የምትጣላት። እኔ ቀን በቀን መጥቼ አላስታርቃቸውም። እነሱ ውጪልኝ ሂጂ ከዚህ ካለቻት በኋላ ልጄን በተቻለ መጠን ባለችበት ቦታ ረድቼ እሷን ባለችበት ቦታ stable አድርጌ ነገሩን ማቆየት ነው ያለብኝ እንጂ እቺ ልጅ ተመልሳ ብትገባ እኮ ድሮም የአባትሽ ልጅ ድሮም እንደዚህ የአባትሽ እያደረገኝ አባትሽ ከሃዲ ነው፣ አባትሽ በዚህ መልኩ እኔን እንትን አድርጎኛል፣ ቁም ስቅሏን ነው የምታሳያት። እልህ ማብረጃ የምታደርገው ልጄን ነው፣ እኔም በአካል እንትን ስለማትለኝ። በዛ ላይ ደግሞ እንዳልኩ sorry፣ እኔ ባለፈው ሳምንትም ተናግሬያለሁ። ሌላ አመል አለባት፣ ልጁም እንዳለ ሆኖ ሌላ አመል አለባት። ያንን ነገር እሰማለሁ። ለዚህ ሀገር ውስጥ ብትሆን ተነጋግረህ ተስማምተህ ሽማግሌ ልከህ ነገሮችን ማስተካከል ይችላል። እኔ ባለችኝ ጊዜ ነው ስልክ የምደውልላት ለልጄ። እኔ በጣም ከምልህ በላይ busy ነኝ። እኔ ምክንያቱም ተምሬ እውቀት ኖሮኝ አይደለም ውጭ ሀገር የወጣሁት፣ የጉልበት ስራ ነው የምሰራው። የጉልበት ስራ የሚሰራ ሰው ደግሞ ጊዜና ሰዓት የለውም። ያለችኝን ከእንቅልፌ ቆጥቤ ነው ከልጄ ጋር ባለው ነገር እንትን ማድረገውና sorry ይሄ ነገር happen በማድረጉ እኔ ብዙም የሚያስደስተኝ ነገር አይደለም፣ ግን ቢያንስ ለልጄ የተወሰነ ነገር አድርጌላታለሁ፣ ከእሷም ቢሆን ጫና ቀንሻለሁ በሚል እምነት ነው ይህንን ነገር ሳደርግ የነበረው።
ሌላኛው ጉዳይ ምንድን ነው? እንግዲህ ሴቷን ልጅን የምትወደውን የምታቀርበውን ያህል ወንዱን ልጅን ደግሞ በዛው ልክ እየገፋው እያየው ነው። በቀደም ስትናገር እንደውም ይሄ ልጅ ከሌላ ነገር የተገኘ ከሌላ ያመጣሽው ውጤት ይሆናል እንጂ እስከ ማለት ድረስ አድርሷል። ምንድን ነው በአንተና በባለቤት መካከል ይህንን ያክል barrier የፈጠረ ነገር አለ ወይስ ጤናማ ስላልሆነ እሱን ልጅ ላለመቀበል ፈልገህ ነው?
እውነት ለመናገር ከሆነ አንዳንድ ጊዜ ነገሮች ወዳልፈለክበት አቅጣጫ ይወስደዋል። እኔ ባለቤቴ መካስ ነበረብኝ ካደረገችልኝ መልካም ነገሮች ሁሉ። አንደኛ ያን ባለማድረጌ እበሳጫለሁ። ሁለተኛ ይሄኛው ልጅ በእንደዚህ አይነት መልኩ መፈጠሩ በራሱ ለእኔ ደስተኛ አያደርገኝም። ሶስተኛ እሷ ጋር ያለው ልጅ በራሱ በእንደዚህ አይነት መልኩ መሆኑ፣ autist መሆኑ ያበሳጨኛል። እኔ ምን አይነት ፈርጃ ቢኖርብኝ ነው እንደዚህ የሆንኩት ብዬ አስባለሁ። ለዚህ ነው ሴቷ ልጄ ላይ እንዳትጠፋብኝ ነገሮችን በእንደዚህ አይነት መልኩ ለማስተካከል የምሞክረው። ለምን ከዚህ በኋላ እኔ ትዳር ህይወት ይኖረኛል ብዬ አላስብም። ለምን ብዙ ነገሮች እየቀጡኝ ነው ያለፉት፣ ብዙ ነገሮች። ለዚህ እንደዚህ አይነት ህይወት ውስጥ መግባት አልፈልግም። ግን ከባለቤቴ ጋር ነገሮች ቢመቻቹና ነገሮች smoothly ቢሄዱ ከእሷ ጋር ያለኝ ህይወት የሚቀጥል ይመስለኛል ሳስበው። ልጄንም የምክስ ይመስለኛል። ለምን መሀላችን የገባው ነገር እንዳልኩ እቺ ሴት ልጄ ናት እና ያ ነገር መስተካከል ቢችል፣ እሷ ከልጄ ጋር ታርቃ በሰላም መኖር ብችል፣ እኔም ባለሁበት ሆኜ ጥሬ ግሬ እነሱን ማስተዳደር ይችላል። Even እንዳውም አንዳንዴ ቁጭ ብዬ ሳስብ ምን አለ ነገሮች ተስተካክለውልኝ ሁሉንም ወስጃቸው እዛ በቴክኖሎጂ በታገዘ መልኩ ሁሉም ታክመው ሰላማዊ ህይወት ብንኖር ብዬ አስባለሁ። ምክንያቱም ግንዛቤው ይለያያል። ውጭ ሀገር ያለ ግንዛቤና እዚህ ያለ ግንዛቤ ይለያያል። አሁን ማዕከል ብትፈልግ ኢትዮጵያ ውስጥ የ autist ከአንድ ከሁለት በላይ አታገኝም። ያውም በጎ አድራጎት ሆነው እንትን የሚሉ ናቸው ያሉት። ባደጉት ሀገራት ግን በቃ እንደ ህመም አይታይም። እያንዳንዱን ነገር care ያደርጋሉ። በየጊዜው progress ታያለህ፣ ለውጥ ታያለህ። የመዳን እድላቸው እየሰፋ ይመጣል። Challenge ኡንም ከአንተ ጋር ሆኖ ነው እዛ ያለው መንግስት እንትን የሚልህ እና ያ ነው የኔ ሀሳብ እና ከእሷ ጋር ያለኝ ነገር ቢስተካከል ደስታዬ ነው ለእኔ።
ስለዚህ ልጅን እስከ መካድ ያደረሰ ምንድን ነው? ስሜታዊነት ብለን እንውሰደው።
አዎ፣ አንደኛ ስሜታዊነት፣ ሁለተኛ የአኗኗር ዘይቤያችን gap መሀላችን ተፈጠረ፣ ሶስተኛ ደግሞ ያው የህይወት ፍልስፍናችን በራሱ እና በየጊዜው ነገሮችን ያለመፍታትና ያለመቋጨት ነገራችን ነው ለዚህ ደረጃ ያደረሰ እና ማህበረሰቡ ከዚህ ይማራል ብዬ አስባለሁ። በየቤቱ ያለ ጉድ ነው ይሄ። ምክንያቱም በእኔ life ብቻ ያለ ነገር አይደለም። ሌላውን ማህበረሰብ ከኛ ህይወት መማር ያለበት በየጊዜው ተነጋግሮ በየጊዜው ችግሩን መፍታት አለበት። በየጊዜው ካልተነጋገረና በየጊዜው ችግሩን ካልፈታ እንዳልኩ ባህር ነው የሚሆነው ችግሩ። ማንም ቀዝፎ መውጣት አይችልም ስለ እውነት ማንም።
እንግዲህ ሌላኛው ጉዳያችን ዛሬ የሚያሰባስበን ተመልካችን በጉጉት የሚጠብቀው ያንተና የዮሴፍ አባትና ልጅ የመሆን እድል ነው። እንደው ከዛ በላይ ከዮሴፍ ጋር አሁን ያለ ግንኙነት እንዴት ነው? የተሻሻለ ነገር አለው ወይ የሚለውን ለተመልካች፣ እኔ እንኳን ብዙ ነገር አውቃለሁ። ለተመልካች እስቲ።
አዎ፣ ዋናው ነገር ምንድን ነው? ዮሴፍ financial problem አለበት። መጠለያ የለውም። የሚበላው የሚጠጣው የለውም። ከማህበረሰቡ የተገለለ ሰው ነው። በተቻለ መጠን ያንን ለመፍታት ነው የኔ ጥረት የነበረው። የአሁኗ ባለቤቴ ቢያንስ ልጇን take care ታደርጋለች ቤት ውስጥ። የእሱ ህይወት ግን የብዙ ሰው መጠቋቀሚያ ነው የሆነው። ቢያንስ autist የሆነ ሰውና ከዝንጀሮ ተወለደ ሰው የሚባል ሰው ሁለቱ completely የተለያዩ ናቸው። በዚህ አጋጣሚ ምንድን ነው ትልቁን credit ማግኘት ያለባቸው እናንተ ናቸው። ማንም ሰው ይህንን አያደርገው፣ ማንም ሚዲያ ይህንን አያደርገው። ይሄ ማለት ትልቅ ጸጋ ነው። ዝም ብሎ የሚመጣ ነገርም ደግሞ አይደለም ሳስበው እና ከእንደዚህ አይነት ቦታ አንስታችሁ ቤት ተከራይታችሁ እሱን የሚጠብቅ ሰው አዘጋጅታችሁ የሚበላ የሚጠጣውን ቀን check እያደረጋችሁ የእሱን ሕይወት ተዳፍኖ አይቀርም ብላችሁ ወደ ሚዲያ ይዘው የወጣችሁት እናንተ ናችሁ እና ለዚህ ምስጋና ይገባችኋል። በእውነት ላመሰግናችሁ ግድ ይላል፣ ግድ ይላል፣ ግድ ይላል።
ችግር የለውም። እሱ የኛ ኃላፊነት ነው።
መልካም ለሰራ ሰው ግድ ይላል። መቼም እውነትን መካድ አይቻልም። በፊት ከነበረበት ነገር አሁን የተሻለ ነገር አለ። ያም በማን ነው የመጣው? በእናንተ ጥረትና ልፋት ነው የመጣው እና የተወሰነ ነገር እኔ መንፈስ የሚነግረኝ ምንድነው መቀራረባችንን ነው የሚነግረኝ። ጥርጣሬ ያለው በእርግጥ ግን ይሻላል፣ በፊት ከነበረው የተሻለ ነገር ነው እና ለዚህ ሁሉ ድካም ልፋት መመስገን ያለባችሁ እናንተ ናችሁ። እናንተ ይህንን መንገድ ባትጀምሩትና ይህንን ሀሳብ ባታነሱት ኖሮ ብዙ ነገሩ ተበላሽቶ ይቀር ነበር። እኔም ራሴን ለማየት እድል አላገኝም ነበር። ነገር ግን ምንድነው የኔ ላይ አይምሮዬ ላይ የህሊና ዕዳ ነው ያስቀመጣችሁብኝ። ለዚህ መልካም ነገር አለን ግን ይቀረዋል ብዬ አስባለሁ። እንደኔ
እንደ አባትና እንደ ልጅ ያላችሁ ቅርርብ stage ኡ ምንድን ነው ትላለህ አንተ?
አሁን በ percent ማስቀመጡ ይከብዳል እውነት ለመናገር ለምን የሰው ልቦና የሚያስበውን ነገር አታውቅም። ነገር ግን ከማየው ከሰውነቱ ከ physical reaction የማየው ነገር 60-70% ነገሮችን ወደ ማመን ደረጃ እየመጣ ያለ ይመስለኛል። ምክንያቱም ቢያንስ አባቴ የማለት ነገር እሰማበታለሁ እና ይህ ቀላል ነገር አይደለም።
እኛም በእናንተ መካከል ያለው ነገር ጥሩ ሲሆን ደስ ይለናል። ታውቃለህ፣ ዋናው ትልቁ ነገር ክፍተቶችን በአጠቃላይ ደፍኖ ከቤተሰቡም ጋር ያለውን ከሌላም ሰው ጋር ያለውን ክፍተት ደፍኖ አብሮ መቀጠል ነው። ይሄ ወረቀት ውስጡ ምንም አይነት ነገር ሊኖረው ይችላል። ጥሩ ዜናም ሊሆን ይችላል፣ መጥፎ ዜናም ይዞ ሊመጣ ይችላል። ከዚህ በኋላ የአንተና የዮሴፍ ግንኙነት ምንድን ነው የሚሆነው?
ከባድ ነው በጣም። ይህን ስሜት የሚረዳ ሰው እዚህ ቦታ የተቀመጠ ሰው ነው። እንደ ሌላው ጊዜ እምቡር ወይንም እንደ ሌላው ጊዜ ዝም ብለህ የምትናገረው አይነት ነገር አይደለም ይሄ። እና እኔ እምነት አለኝ፣ በፈጣሪ እምነት አለኝ፣ በሚመጣው ውጤት እምነት አለኝ። 100% ይሆናል ብዬ አስባለሁ። ባይሆን ምን ይሆናል የሚለውን ማሰቡ ትንሽ ለእኔ በዚህ ሰዓት ይከብደኛል። ይቅርታ።
እምነትህ ምን ያህል ነው? ማለት ጥርጣሬ አለክ? አባት ላልሆን የምችልበት አጋጣሚ ሊፈጠር ይችላል ብለህ ታስባለህ?
ምክንያቱም እንግዲህ አሁን እቺን ሴት ያገኘሁበት መንገድ ነው የሚወስነው። በአንድ ጎጆ በአንድ ጥላ ስር አብረን ብንኖር የዕለት ተዕለት ሁኔታዋን ትከታተላለህ። እቺ ሴት የመጣችበት ቦታ ግን የተለየ ቦታ ነው። Background ዷን አላውቅም። ድንገት የተፈጠረ ነገር ነው። እንግዲህ የቸገራት ሴት ከሆነች ከብዙ አይነት ወንዶች ጋር ሌላ አይነት relation ሊኖራት ይችላል። ለዚህ I don't know እንግዲህ ካልሆነ ይከብዳል። የመጣውን ነገር ግን ያው እኔ እንግዲህ የተሻለ ሀገር ከሚል ነው የመጣሁት እና modern አስተሳሰብ ሊኖረኝ ይገባል ብዬ አስባለሁ። እና ባይሆንም ያው ልጁ መረዳት አለበት እንደማንም ዜጋ እንደዛ የሚል እምነት አለኝ። ባይሆን ደስ ይለኛል። ከሆነ ግን ተወሰነ ጊዜ ራሴን እስካሳምን ድረስ ጊዜ ሊወስድብኝ ይችላል። ከዛ በኋላ ግን እንደምንም እንደማንም ዜጋ በፊት ካስበው የነበረው ልረዳው ይገባል ብዬ አስባለሁ እንደ ራሴ።
እንግዲህ ከአንተ ጋር የነበረን ቆይታ እጅግ በጣም አሪፍ ነው ብዬ አስባለሁ። ለአንተ ያለኝ አመለካከት በሂደት እየተቀየረ መጥቷል። ያሳለፍካቸው ውጣ ውረዶች ያንተ ጫማ ውስጥ ቆሞ ሲታሰብ እነዚህ ነገሮች እነዚህ ክፍተቶች በሰው ሕይወት ውስጥ ሊፈጠሩ ይችላሉ የሚል አስተሳሰብ ላይ ደርሻለሁ። በእርግጥ ወደኋላም ሄጄ ስለ አንተ ያሉትን ነገሮች ለማጣራት ሞክሬያለሁ። ከሀገር የወጣህበት መንገድ even ሰውነት ላይ የደረሰውን ጉዳት ጭምር አይቻለሁ እና ሰው እንግዲህ በተለያየ ምክንያት በተለይ ከሀገር ሲወጣ አንረዳውም። ከሀገር የወጡ ሰዎችን ብዙ ነገር እንጠብቅባቸዋለን እና በተቻለ መጠን ከባለቤት ጋር ያለውን ነገር ለማስተካከል እኛም እንደ ሚዲያ ጥረት እናደርጋለን። አንተን ለመረዳት እንሞክራለን። አንተም ከዚህ በኋላ ግን ጥሩ አባት ለልጆች እንደምትሆን ተስፋ እናደርጋለን። ዮሴፍን ጨምሮ እንግዲህ ልጅነቱ ሲረጋገጥ ጥሩ ቤተሰብ፣ ሰፊ ቤተሰብ፣ ሰላማዊ ቤተሰብ እንዲያገኝ ፍላጎታችን ነው እና ሙሉ ቤተሰቡን መቀላቀል እንዲችል በእናንተ ቤተሰብ ውስጥ ያለውን ሰላም እንመልሰዋለን ብዬ አስባለሁ። ለዚህም እንሰራለን፣ ጥረት እናደርጋለን።
ለአሁኑ ግን ከአንተ ጋር ያለን ቆይታ ይብቃና ሙሉ ቤተሰቡ ይምጣ። ይሄ መከፈት ያለበት ታላቅ ሚስጥር የያዘው የዲኤንኤ ውጤት ዛሬ እዚሁ ፊት ለፊታችሁ ላይ ይከፈታል። አባትነትህ ይረጋገጣል። እልል ብለን ደስ ብሎን እንሰናበታለን ብዬ ተስፋ አደርጋለሁ። ይሄ ነው የኔ ተስፋ። መልካሙ ሁሉ እንዲያጋጥመን ስለመኛለው። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። አብራችሁን ስትሆኑ ደግሞ ቪዲዮን like ማድረግ፣ comment ማድረግ እንዲሁም ደግሞ ቻናሉን subscribe በማድረግ ቤተሰብ መሆን እንግዲህ የውዴታ ግዴታ ነው የሚሆነው እና እስቲ like እያረጋችሁ፣ comment እያደረጋችሁ እንዲሁም ደግሞ ቤተሰባችንን እየተቀላቀላችሁ አብራችሁን ሁኑ ለማለት እወዳለሁ። እሺ እንግዲህ ተመልካቾቻችን እንደምታዩት እንግዲህ ሁላችንም ተሰባስበናል። ዛሬ እንግዲህ ይሄ ውጤት ነው ያሰባሰበን። እዚህ ውስጥ ያለው ነገር ምን ሊመስል ይችላል የሚለው ነገር ነው እንግዲህ ዛሬ እዚህ ጋር ያሰባሰበን። እንግዲህ በጣም በእርግጠኝነት አቶ ተካ የዮሴፍ አባት መሆናቸውን እርግጠኛ ሆነን እኛ ተሰብስበናል። እውነት ለመናገር ይህንን እርግጠኝነታችንን የሚሸረሽር ነገር ካለ፣ አጋጣሚ ካለ፣ ይሄ ነገር ከተከፈተ በኋላ የሚኖረን ስሜት አሪፍ ላይሆን ስለሚችል ካሁኑ እያወራን እየተነጋገርን ነገሮችን fix እያደረግን እንለፍ። እስቲ እንደው ማዘር ከርሶ ልጀምር። ይህ ውጤት ምን ሊመስል ይችላል?
እንግዲህ ይህንን ውጤት እኔ በማምንበት ባለፈው ጊዜ የግርማ ልጅ አይደለም ተብሎ በዚህ የደም ውጤት ላይ አይተናል። የእሱ ልጅ አይደለም። አሁን ደግሞ በድጋሚ ተመርምረዋል ይሄ ልጅ። አሁን እኔ በእርግጠኝነት ማውራት የምችለው ከግርማ አባት በኋላ ወይም በመሀልም ቢሆን ግንኙነት የነበረኝ ከተካ ጋር ነው። በእርግጠኝነት እኔ ይሄ ልጅ የተካ ነው ብዬ ነው ውስጤ እኔ እያሳመንኩት ያለሁት። ግን ፈጣሪ የሚለውን ነገር ወይም ይሄ ወረቀት የሚለውን ነገር ባላቅም በእርግጠኝነት ግን እኔ ይሄንን ነው ማውራት የምፈልገው። የዮሴፍ አባት ተካ ነው ብዬ አምኛለሁ። ግን ፈራ ተባ እያልኩ ነው ያለሁት እስካሁን ድረስ የሚሆነው።
ምንድን ነው ያስፈራሁት ነገር? እንዲህ ነው እኮ እንድንነጋገር የፈለግኩት። እንደው አቶ ተካ አባት ሳይሆኑ ቢቀሩ ሌላ ግንኙነት ያለው ሰው ሌላ የተፈጠረ ነገር አለ ወይ? የዮሴፍ አባት እንግዲህ ብዙ ጊዜ ሰዎች ሲሉ ሰማለሁ። እኔ እናት በደንብ ታውቃለች ከማን እንደጸነሰች ውስጧ ይነግራታል፣ በደንብ ይገባታል ይላሉ። እና እንደው እርስዎ የሚጠረጥሩት ሌላ ነገር አለ?
እኔ ሌላ የምጠረጥረው ነገር የለኝም። ግን እንደ ሰው ሆነህ ስታስበው የአባት ሳይሆን እኔ ልጄ ነው በቃ ለእናት ዮሴፍ ልጇ ነው በቃ። ግን ምንድነው ውስጤ ይፈራል፣ ይደነግጣል። እኔ ከሌላ ሰው ጋር ግንኙነት አላደረኩም ከሱ ውጪ፣ ከግርማና ከተካልኝ ውጪ። ነገር ግን እኔ አላቅም ምን እንደሆነ ተከፍቶ እስከሚታይ ድረስ እስከሚነበብ ድረስ ግን ፈራለሁ። እንደ ሰው ትፈራለህ። ግን እግዚአብሔር አድርጎት ይሄ ውጤት የተካ ቢሆን የበለጠ ደስ ይለኛል፣ ደስ ይለኛል። በቃ ይሄንን በቃ ይሄ ነገር ቢቋጭልኝ በቃ አባቱ ነው ተብሎ ቢነገረኝ ዛሬ እልል ብዬ ብሄድ ደስ ይለኛል ከመድኃኒዓለም በታች።
እንደው አያድርገውና ይሄ ውጤት ዮሴፍን የአቶ ተካ ልጅ አይደለም የሚል ውጤት ከሆነ እንደው ዮሴፍ የማን ልጅ ሊሆን ነው?
እኔ እንጃ እንግዲህ የማን ልጅ እንደሚሆን እኔ የማውቀው ነገር የለም። ከሁለት ውጪ እንትን እንዳልኩ ነው መደጋገም ባይሆንብኝ፣ ግን እግዚአብሔር ረድቶኝ የተካ ልጅ ነው ቢባል ፈጣሪን አመሰግናለሁ። በድጋሚ የምነግርህ ይሄንን ነው እንጂ የማን ነው የዚህ ሰው ነው ብዬ ልልህ አልችልም። እንግዲህ እኔ እስካሁን ድረስ የግርማም አይደለም የተካም አይደለም ከተባለ ሰፈሩንም ማንም ሰው እንደሚያወራው ወሬው እንደተባዛ አንተም ታውቃለህ፣ ሰምተሃል። ማንም ሰው የሚያውቀው ነው፣ በታሪኩም የታወቀ ነገር ነው። እግዚአብሔር ባያረግብኝ እመኛለሁ። ግን እንደዛማ ከሆነ ይሄ ልጅ የዝንጀሮ ልጅ ነው ሊባል ነው። እኔ አያርግብኝ፣ እውነት እሱን ነው የምጸልየው። ፈጣሪዬንም ስጸልይ የነበርኩት ድጋሚ ምርመራ ሲባል ስጸልይ የነበርኩት ይሄንን ነው እና ባያርግብኝ ደስ ይለኛል። ከሆነ ግን እንደዛ ነው ሊሆን የሚችለው፣ ሊከሰት የሚችለው ይሄንን ነው።
እኛ እንኳን ብዙ ርቀት ሄድንበት እሱን ጉዳይ አይደል፣ ዝንጀሮ ከሰው መውለድ አይችልም የሚል ድምዳሜ ላይ ደርሰን ነው እሱን ምዕራፍ የዘጋ ነው። እና እንግዲህ በእርግጠኝነት ሌላ ሶስተኛ ግንኙነት የለኝም ነው እያሉኝ ያሉት?
አዎ፣ እኔ እንደዛ ነው። ከሱ ውጪ ሌላ ሊሆን አይችልም። በቃ ሌላ ሶስተኛ ሰው፣ እኔ አራተኛ ሰውም አላቅም። ሁለቱም ነበሩ። ከዛ ውጭ ደግሞ እንዳልኩ በዛ በዝንጀሮ መደፈሬን አውቃለሁ። ከዚህ ውጭ ግን ማውቀው ነገር የለኝም። ሊሆን የሚችለው እሱ ብቻ ነው። እሱና እሱ ብቻ ነው።
እሺ፣ በጣም ጥሩ። እንግዲህ ሁላችሁንም ተመሳሳይ ጥያቄ የምጠይቃችሁ ይሆናል። እንደው ዛሬ ይሄ ውጤት፣ ዮሴፍ ከአንተ ጋር ነው እያወራ ያለሁት እና ይሄ ውጤት አያርገውና አቶ ተካ አባትህ አይደሉም የሚል ቢሆን ወይንም ደግሞ አባትነትን ቢያረጋግጥ ምን አይነት ስሜት ይሰማኛል ብለህ ታስባለህ?
ያው አባቴም ከሆነ ተመስገን ብዬ ያው ፈጣሪን አመስግኜ አባትነቱን ተቀብዬ የምኖር ይመስለኛል። አባት አይደለም ምናምን የምትለው ነገር ግን ያው አባት ነው ብሎኝ ነው ሁሉም እዚህ ጋር ይሄን ውጤት የምንጠብቀው ነው። በቃ እርግጠኛ ነኝ ከእሱ ሌላ ሌላ አባት የለም በላይ ነው። እሷም ትንሽ ነው በቃ ጥርጣሬ ምናምን ያለብኝ እንጂ ያው ራሱ እንደሆነ ነው የማውቀው እኔ አባቴ። እና ካልሆነም ያው ምን ይደረጋል፣ የመጣውን በጸጋ መቀበል ነው።
እንደው ዮሴፍ ይህንን ጥያቄ ልጠይቅህ፣ አቶ ተካ አባትህ አይደሉም ማለት የዝንጀሮ ልጅ ነህ ማለት ነው ያሉን እናትህ በሌላ ቋንቋም ቢሆን ምን ያህል ትቀበለዋለህ? ይሄንን ምናልባት ለአንተ እንትን ላይል ይችላል ብዬ አስቤ ነው። እንደው አቶ ተካ ያንተ አባት አይደሉም ማለት የዝንጀሮ ልጅ ነህ ማለት አይደለም። በእርግጥም ግን እሳቸው እንደዛ ነው እያሉ ያሉት፣ ሌላ ግንኙነት የለኝም ከማንም ጋር እያሉ ነው። እና እሱንስ ትቀበለዋለህ? የዝንጀሮ ልጅ ነው የሚለውን ሀሳብ?
እሷ ያው እርግጠኛ አይደለችም። አንዳንዴ የምታወራውን ነገር ራሱ እኔ ግራ ይገባኛል። ግን አብረን ከእናንተ ጋር ብዙ ጊዜ ሆነናል እና ያኔ ዶክተሩ የነገረኝ ነገር አለ። አንተ የዝንጀሮ ልጅ ልትሆን አትችልም፣ ያው ከዝንጀሮ የሚወለድ ሰው የለም ብሎ ነግሮኛል። እና ብዙ ቦታ ሄጄ ሰው ልጅ እንደዚህ ዝም ብሎ ነው፣ አፈ ታሪክ ነው፣ ዝም ብለህ ይሄ ኋላ ቀር አስተሳሰብ ነው ምናምን የሚሉም ሰዎች አሉ። አሁን እንደዚህ ግን የእሷ እርግጠኛ ከሆነች ከእሱ ጋር ከመጀመሪያ ጋሽ ግርማ የሚባሉ ሰውዬ ነበሩ። መጀመሪያ የእሱ ነው ብሎ አሳምኖኝ ነበር። አሁን ግን ደግሞ የእሱ ነው ብላኝ እንደዛኛው እርግጠኛ ስላልሆንኩበት ትንሽ የሆነ አንድ ወደዚህ አንድ ወደዚህ እያልኩ ነው። የማመን ፍላጎት የለኝም። ግን ና ችግር የለውም እሱ ነው አባትህ ብላኝ ነበረ። እሷም አሁን ይዛኝ የመጣችው እናንተም ኧረ አዎ እሱ ነው አባትህ ምናምን ብላችሁ ነው ያሳመናችሁኝ እንጂ ያው እምነቴ እንኳን በደንብ እርግጠኛ አይደለሁም።
እሺ ዮሴፍ፣ በእውነት ዝግጁነትህን አደንቃለሁ። ምንም አይነት ነገር ቢፈጠር ሐኪምም እንዳረጋገጠው የሰው ልጅ ከዝንጀሮ ሊመጣ ሊወለድ የሚችልበት አጋጣሚ እንደሌለ እርግጠኛ ሆነን አውርተናል እና እሱን አስረግጠህ መናገርህ፣ በራስህ መተማመንህ፣ አሁን አሁን ደግሞ ያለህ ግንኙነት ምናምን በጣም ደስ እያሰኘኝ ነው። ስለዚህ በአንተ ደስተኛ ነኝ ለማለት እወዳለሁ። አንተንም ልጠይቅህ እንግዲህ የዮሴፍ ጉዳይ ብዙ ስትወጣና ስትወርድ ነበር። እዚህ አዲስ አበባ ራሱ ስትመጡ አሁን ለሶስተኛ አራተኛ ጊዜ ነው እና ብዙ እየለፋችሁበት ያለው ጉዳይ ነው እና እስቲ አቶ ተካ ዮሴፍ አባት ሆነው ቢገኙ ባይገኙ የሚለውን ሀሳብ ምን አይነት ስሜት ያሳድራል? በእናንተ መካከል ያለውስ ግንኙነት እንዴት ይቀጥላል የሚለውን ንገረን።
እሺ ዞላ፣ አመሰግናለሁ። እና እኔ ያው ታውቃለህ በዚህ ልጅ ጉዳይ በጣም ተንከራትቻለሁ። ሰዎችም ብዙ አይነት ስም አውጥተውልኛል። ያው ብዙ ነገር ብዙ ነገር ብዙ ጉዳይ አይቻለሁ፣ መንገድ አጥቻለሁ፣ ስንት ነገር ሆኛለሁ በሱ ምክንያት። እና የዚህ ልጅ መንገላታት በጣም እያሳሰበኝ ነው አሁንም ማለት ነው። በጣም እያስጨነቀኝ ነው። መጀመሪያ ዲኤንኤን ተባለ፣ የአባቴ ልጅ አባቴ ግርማ ነው የኔ አባት የአባቴ ልጅ ነው ተባለ። በዛም አዘንን። ይሄ ልጅ እንግዲህ መጀመሪያ አንተ አግኝተህ አምጥተኸው ነበር፣ ጥሎ ጠፋ። ከዛም በኋላ ድጋሚ ተፈልጎ እንደምንም አገኘኑ። አንተንም አልፈልግህም አለኝ። ተመልሼ ወደዛው ሄድኩኝ። ድጋሚ በአንተ ብርታት እንግዲህ ተመልሼ መጣሁ። አሁንም ድጋሚ ደግሞ አቶ ተካ ያው የኔ ልጅ ነው እያለ ከውጭ መጥቷል። እና አሁንም ድጋሚ እንደምናየው ይሄ ነገር ተዘጋጀ ማለት ነው። ስለዚህ አሁን እኔ ዋና ይሄ የዲኤንኤን ምርመራ የተካ ልጅ ነው አይደለም የሚለው አይደለም እያስጨነቀኝ ያለው። ይሄ ልጅ አሁን ዋና ትክክለኛ አባቱ ማን ነው የሚለው ነገር ነው። ምክንያቱም በመሀል የሚንገላታው ነገር በጣም እያስጨነቀኝ ነው እኔ ማለት ነው። አንዴ እንትና ልጅ ነህ፣ አንዴ እንትና ልጅ ነህ፣ አንዴ እንደዚህ ብዙ በቃ ሁለቴ አሁን በአንድ ሰው ህይወት ላይ ሁለቴ የምርመራ ወረቀት ማምጣት ማለት ይከብዳል። ማለትም እኛም በሱ ቦታ ሆነን ብናየው ምን ያህል ሊጨንቀን እንደሚችልና ምን ያህል እንደምናዝን። ይሄ ልጅ እንግዲህ እኛ ላይ ደርሶ ስላላየነው ነው እንጂ የሚጠፋው፣ የሚጨነቀው፣ የሚተክዘው ያለ ምክንያት አይደለም። በቃ ትክክለኛ ውሳኔ ስላልሰማ ነው። ስለዚህ እኔ የተካ ልጅ ቢሆን በጣም ውስጤ ደስ ይለኛል። ልክ እናቴ እንዳለችው ማለት ነው። በቃ አንደኛ ከዚህ ልጅ ከመንገላታት ይተርፋል። ሁለተኛ ደግሞ እናቴ ከሰው ስም እንደዚህ ከሀሜት ከብዙ ነገር ትድናለች። ስለዚህ የእሱን አባት ትክክለኛ አባቱን አወቅን ማለት እኛ ቤታችን ውስጥ በትክክል ቡና መጠጣት ጀመረን ማለት ነው። ግን አሁን ደግሞ ድጋሚ መጀመሪያ የዝንጀሮ ልጅ ተብሎ አሁንም ድጋሚ የግርማ ተባለ፣ አሁንም ድጋሚ የተካ ተባለ። ዞሮ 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 የተካ ካልሆነ የግርማ አባቴ ካልሆነ የማን ሊሆን ይችላል? የዝንጀሮ ከተባለ ደግሞ ከባድ ነው። ይሄ በጣም ከባድ ነው ለእኔ ማለት ነው። ግን ይሄ ወረቀት እኔ ተካ ሆኖ ባገኘው እጅግ በጣም በጣም ደስታዬ ከአቅሜ ከሸክሜ በላይ ነው የሚሆንብኝ። ይሄ ነገር የተካ ነው ብዬ በጉጉት እጠብቃለሁ። ዘሌ አመሰግናለሁ።
እንደው አቶ ተካ ቀደምም ስናወራ ነበር ከእርሶ ጋር፣ በድጋሚ ይህንን ጥያቄ ነው፣ በእርሶና በዮሴፍ መካከል ያለውን ግንኙነት ይሄ ወረቀት ይረብሸዋል አይረብሸውም የሚለውን እስቲ ንገረው።
እሺ፣ አመሰግናለሁ። እውነት ለመናገር ከሆነ እቺ ዓለም የተሞላችው በመሆንና ባለመሆን ነው። ብዙ ጊዜ የምንጠብቀው ነገር ሳይሆን ይቀራል። ብዙ ጊዜ ደግሞ የምንጠብቀው ነገር ሆኖ እናገኘዋለን። Management ኡ ግን ይለያያል። ሆኖ ስናገኘው ደስተኞች እንሆናለን፣ ሀሴት እናደርጋለን። ጓደኞቻችንን፣ ጎረቤቶቻችንን ደውለን የደስታችን ተካፋይ እናደርጋለን። ነገር ግን ነገሮች ሳይሆኑ ሲቀሩ ግን management ኡን አንችለው፣ ልቦናችን ይሰበራል። ከሰው ተራ እንወጣለን፣ እናዝናለን፣ እንከፋለን። ይሄ ዲኤንኤ ውጤት ትክክለኛ የሆነውን fact የሆነውን ነገር ወደ fact የቀረበውን ውጤት ነው የሚያስረዳን። ቅድም እንዳልኩህ ቢሆን ከምንም በላይ ደስታዬ ትልቅ ነው ለኔ። ባይሆን ደግሞ እንዳልኩ ጊዜ ይፈልጋል፣ ለእኔም ጊዜ ይፈልጋል፣ ለእሱም ጊዜ ይፈልጋል፣ ለቤተሰቡም ጊዜ ይፈልጋል ለመቀበል። እናንተም ደግሞ ተጨማሪ ስራ ነው የሚሆንባችሁ ማለት ነው። ተጨማሪ ፍለጋ፣ ተጨማሪ እውነት ፍለጋ፣ እውነትም እንደ ሚዲያችሁ ዱካውን ተከትላችሁ ይህን ነገር የማግኘት ኃላፊነት እናንተ ላይ ነው የሚወድቀው። Sorry፣ እንደዛ ባይሆን ደስ ይለኛል። እና ቢሆንና ውጤቱ የኔ ቢሆን ከማናችሁም በላይ ደስተኛ ነኝ። እኔ ውጭ እያለሁ ምጽናናበት ሰው የለም። ብቻዬን ነው የምኖረው፣ ብቻዬን ነው የምገባው። ቢሆንልኝ ደስታ ነው ለኔ። ባይሆን ግን እንዳልኩ በጣም እከፋለሁ፣ በጣም እሰበራለሁ። ከሁላችሁም በላይ የምጎዳው የምሰበረው እኔ ነኝ። ውጤቱን ግን ያው አብረን በጋራ ብናይ ነው ጥሩ የሚሆነው ብዬ አስባለሁ።
ያሰባሰበንና እዚህ ቦታ ያስቀመጠን ጉዳይ የዚህ የዲኤንኤ ውጤት ጉዳይ ነው። ይህንን ማየት ነው ዛሬ እንግዲህ ትልቁ ግባችን፣ ትልቁ ዓላማችን እሱ ነው። እሱን የምናይ ይሆናል። ነገር ግን ከዚህ በፊት አንዳንድ ነገሮች መወራት መቻል አለባቸው። ምናልባትም እዚህ የምናገኘው ውጤት እኛን ድጋሚ እንዳንገናኝ አድርጎ ሊያራርቀን ይችላል ብዬ አስባለሁ። ከእርሶ ጋር የነበረን ቆይታ፣ ከእርሶ ጋር የነበረን ልፋት ምን ላይ ደረሰ የሚለውን ግን ማውራት መቻል አለብን አደለ? እንደው በዮሴፍና በእናንተ መካከል ያለው ግንኙነት ምን ይመስላል? ከእናንተ ቤተሰብ ጋር ያለው ግንኙነት ምን ይመስላል? ዮሴፍም ከቤተሰቦች ጋር ያለ ግንኙነት ምን ይመስላል የሚለውን እስቲ እናውራ። መጀመሪያ እንዴት ናችሁ ከዮሴፍ ጋር ማዘር?
መደጋገም እንዳይሆንብኝ እንጂ ባለፈው ጊዜም ነግሬህ ነበረ። አሁን ጥሩ አይነት ግንኙነት ነው። ግን ዮሴፍ በባህሪው እንዳየኸው ብዙ አያወራም፣ ብዙም አይናገርም፣ ብዙም ደስተኛ አይደለም። አንደኛ ነገር ትክክለኛ አባቱ ባለመገኘቱ ውዝግብ ላይ ነው ልጁ። እግዚአብሔር ረድቶት የዮሴፍ አባት ተገኝቶ ትክክለኛ መስመር ይይዛል ብዬ ዮሴፍ እገምታለሁ። አሁን ግን እኔ እንኳን ላቀርበውን ብፈልግ፣ እኔ እንደ እናት ላቅፈውን ብፈልግ በስልክ ካልሆነ በስተቀር ቶሎ ብሎ እንዲያገኝ አይፈልግም። ምክንያቱም ከየት ነው ያመጣሽኝ፣ ከየት ነው የወለድሽኝ፣ ምንድን ነው የኔ አባት መቼ ነው የሚገኘው የሚለውን አርዕስት እንዳለ ሆኖ ማለት ነው። ይሄ ደግሞ እሱን ብቻ አይደለም የሚረብሸው፣ እኔንም ጭምር ነው የሚረብሸው። ለምን ያልከኝ እንደሆነ የእሱ መረበሽ የኔ መረበሽ ነው፣ የእሱ ደስታ የኔ ደስታ ነው። በትክክል መማር አይችል፣ በትክክል መውጣት አይችል፣ በትክክል መግባት አይችል። በእርግጠኝነት አባቱ ቢያገኝ ዮሴፍ ደስተኛ ነው። ስለዚህ በዚህ ምክንያት የተነሳ እንጂ እኔና ዮሴፍ ያው እንደ እናትና እንደ ልጅ ውስጣችን 100% ጥሩ ባይሆንም እሱ በተለይ፣ እኔ ግን ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይርዳኝ። ከዮሴፍ የበለጠ ደግሞ እኔን እግዚአብሔር ቢረዳኝ ደስ ይለኛል።
ዮሴፍ እንዴት ነው እንግዲህ ከቤተሰቦች ጋር ያለ ነገር?
እሺ፣ ያው ወንድ ልጅ ያው ቤተሰብ የሚያፈራው ራሱ ነውና እኔም ያው አሁን ያለሁበትን እናንተም ታውቃላችሁና ያው ከሌሎች ጋር ሳይሆን ከኤልሳ ጋር ነው አሁን ብዙ ቅርብርብነት ያለኝ። ከእሷ ጋር ነው ብዙ ጊዜ ማሳልፈው፣ አብረን ነው የምንውለው። አንተ ታውቀዋለህ እና ያው ከእሷ ጋር ነው እንጂ ያው ከቤተሰብ ጋር እንኳን ይሄን የሚለው አይባልም። ግን ከበፊቱ ይሻላል። ያው እንደዋወላለን፣ እናወራለን። ያው ባለው ነገር እንደዚህ እንደዚህ እየተባባል ያው መጀመሪያ ከኤልሳ ጋር ነው የምናወራበት። ከዛ ያው አንዳንድ ምክር ከእሷ እቀበላለሁ። ከቤተሰብ ጋር አወራለሁ ማለት ነው። እና ያው ከኤልሳ ጋር ነው እንጂ አሁን እኔ ወደፊት መኖር እና ለመኖር የማስበው ያው ወደ ኋላ መመለስ አይደለም የምፈልገው። እና አሁን ያለሁበት ጥሩ ላይ ነኝ፣ አሪፍ ላይ ነው ያለሁት። ያው ፈጣሪ ይመስገን እናንተም እና ብዙ ሰዎች እየደገፉኝ ስለሆነ ያው ወደፊት እንጂ ወደኋላ መመለስ አልፈልግም። አመሰግናለሁ።
እንግዲህ ይሄኛውን ያለውን ነገር ዮሴፍ የአሁኑ አኗኗር ያለው ነገር ቀስ እያልን የምናወራበት ይሆናል። አጽንኦት ሰጥተህ እሱ ላይ እንድታወራ አልፈለግኩኝም ነበር። ነገር ግን ከቤተሰቦች ጋር ያለ ነገር አሪፍ ላይ እንደሆነ እኛም ይሰማናል። እናንተም ይሄንን ያክል ቅሬታ እያሰማችሁን አይደለም እና ያላችሁ ግንኙነት ጥሩ ነው ብዬ አስባለሁ። ምን ትላለህ?
ያው እንደ በፊቱ አይደለም። ማለትም ያው ዮሴፍ በአሁኑ ሰዓት ትንሽ አእምሮ እየተረጋጋ ነው። ምናልባት ድጋሚ ይሄ ውጤት ሰምቶ ወደ ሌላ አቅጣጫ የማይቀየር ከሆነ በፊት ካለበት ከኛ ከነበረው ይልቅ እንደውም ኤልሳ ጋር ከመጣ በኋላ አሪፍ condition ላይ እንዳለ ለማዘርም እየደወለ ይነግራታል። ለእኔም ደግሞ ያን ያህል ፈገግ ብሎ እንኳን ባያወራም ደህንነቱም ስለ ደህንነቱ ያስጨንቀኛል፣ ግን ደህና ነኝ ምናምን እያለ ያወራል። ምናልባት ግን ትንሽ ይቺ ውጤት ደግሞ ወደኋላ እንዳትመልሰው እፈራለሁ። እንግዲህ ያው እኛ ያው እንጸልያለን፣ ያው የተካ ልጅ እንደሚሆን ተስፋ አደርጋለሁ። ህይወቱን በደስታ እንደሚመራ ተስፋ አለኝ። ያው ባይሆንም ደግሞ እንግዲህ ራሱን እንግዲህ እዚህ ጋር አለ። አንተም እንደምታውቀው ከአሁን በኋላ ለራሱ ብሎ እንደመኖር ከራሱ አልፎ ተርፎ ለሌሎችም እንደሚኖር ተስፋ አድርጎ በየትኛውም ውጤት ይምጣ በቃ ራሱን አጽናንቶ ቀጥ ብሎ ቆሞ እንደ ማንኛውም ህብረተሰብ መሄድ እንዳለበት እኔ ውስጤ ይሰማኛል። እና ውጤቷን እስቲ አብረን የምናያት ይሆናል። አመሰግናለሁ። በእኔ በኩል ደስተኛ ነኝ።
እሺ፣ እንግዲህ ዋናውና ትልቁ ሀሳባችን ይህ ውጤት ነው። ከዚህ በላይ ገፍተንም የምንቆይበት ጉዳይ አይደለም። ግን ከዛ በፊት ሁላችንም እንደው ቃል እንድንገባ ጭምር አደራም ጭምር ነው የምንፈልገው።
ከዚህ በኋላ ዮሴፍ በሚያስፈልገው ነገር ሁሉ እየደገፍን ይሄ ውጤት bother ሳያደርገን ለመቀጠል እንደው ቃል እንድትገቡልኝ እፈልጋለሁ።
እኔ በበኩሌ ቃል ገብቻለሁ። ምክንያቱ አንደኛ ነገር እናንተ ሚዲያ በጣም በዚህ ልጅ ላይ ብዙ ስራ እየሰራ ነው። በድጋሚ በድጋሚ ላመሰግናችሁ እፈልጋለሁ። እናንተ እስካላችሁ ድረስ ዮሴፍ ምንም ነገር እንደማይሆን ለእኔ ግልጽ ነው የሚታየኝ፣ ብዙ ነገር ስላለ ነው። በራሴ በኩል ደግሞ በጣም ደስተኛ ነኝ። ደስ እንዲለው እፈልጋለሁ። ቃልም እገባለሁ። እኔ እናቱ ነኝ። በመጀመሪያ ደረጃ እኔ ቃል መግባትም የሚጠበቅብኝ አይመስለኝም። እናት ነኝና እንደ እናት ምንም ነገር እንዲከፋው አልፈልግም። ከጎኑም ደግሞ ይቺ ኤልሳ የምትባል ልጅ ከእግዚአብሔር በታች እሷን ሰጥቶታል አምላክ። ከእሷ ጋር እያለ ደግሞ ምንም ነገር የሚሆን አይመስለኝም እና እኔ ለራሴ ቃል እገባለሁ።
አሁን በነገራችን ላይ ዞላ፣ እኔ አሁን እኔ እንደውም እዚህ ጋር ቃል የምገባው ነገር የለም። ምክንያቱም እኔ ከመምጣቴ በፊት ገና ቃል ገብቻለሁ። ምክንያቱም እኔ ካለፈው ስህተት ተምሬያለሁ። ባለፈ ራሱ ይሄ ልጅ እንዲደናበር ጫካ እንዲሮጥ ምናምን ያደረግነው እኛ ራሳችንን። ምክንያቱም ያን ዲኤንኤን ወረቀት አምጥተህ ስታነባው ልክ መጨረሻ አካባቢ አይተህ ከሆነ እንደዚህ እንደዚህ የእንትና ልጅ አይደለም ሲባል ሁላችንም ውይ ምናምን ብለን ደንግጠን ከዛም በኋላ እሱ እንዲሮጥ ያደረግነው እኛ ራሳችን ነን። የሆነ ሰው እሳት ሲሆን አንድ ሰው ውሃ ከሆነ ችግር አልነበረውም። እሱ ሲደነግጥ እኛ አይዞህ በቃ ምንድን ነው ምናምን ብለን ብናጽናናው ኖሮ ችግር አልነበረም። እኛ ከውጭው ከህብረተሰቡ ከሚያገለው ሰው ብሰን ከዛም በኋላ ያ ውጤት ሲነበብ ደንግጠን ግራ አጋብተነው ግራ ተጋብቶ ይሄ ልጅ ሮጠ። ስለዚህ አሁን እኔ ካለፈው ህይወቴ ስለተማርኩኝ አሁን ምንድን ነው ይሄ ውጤት ምንም ሆነ ምን ምንም በቃ ምንም ሆኖ ነገር የለም። እኔ ቃል ገብቼ ነው የመጣሁት። ስለዚህ እሱም ቢሆን ይሄ ውጤት ምንም ሆነ ምን ያለፈውን ታሪክ አስቦ መሰበር የለበትም ብዬ አምናለሁ። በውጤቱ ምናልባት ብዙዎቻችን እናወራና ከዛም በኋላ ውጤቱ ሲነበብ ደግሞ ድንግጥ የምንልበት አጋጣሚ ይኖራል። ሰው ነን፣ በእርግጥ ልክ ነህ። ሰው ነህ፣ የሆነ ትንሽ ነገር ልደነግጥ ትችላለህ። ሆኖም ግን እሱ እስኪጠፋ ባለው ሁኔታ ድረስ ደግሞ ልደነግጥ አይገባም። በቃ እሱ ከደነገጠ አንተ ማጽናናት አለብህ። የሆነ ሰው ከደነገጠ የሆነ ሰው ማጽናናት አለበት። በዚህ አይነት ነው ሁላችንም። ስለዚህ ውጤቱን ሰምተን የሆነ ነገርም ከተባለ እንዴት ወደፊት እንሂድ፣ እንዴት እናስተካክል የሚለው ነገር ነው እንጂ የአንዱ መጥፋት አንዳችን ምክንያት መሆን የለብንም ብዬ አስባለሁ። እኔ በውጤቱ ምንም ሆነ ምንም ብቻ ወንድሜ በሰላም እንዲኖር እፈልጋለሁ። አባቱንም በትክክል እንዲታወቅ እፈልጋለሁ እንጂ እኔ በመደንገጥ ወይ በመሮጥ የሆነ ነገር በማውራት ወንድሜ ማሰልቸት እና ማባረር እንዲሮጥ ማድረግ አልችልም። በውጤቱ ላይ እኔ ምንም ነገር ላለማድረግ ቃል እገባለሁ። መጀመሪያም ገብቻለሁ።
በእውነት እናመሰግናለን እዚህ ግንዛቤ ላይ ስለደረስን። ከዚህ በላይ ግን ሌላ ነገር ማውራት መሰለቻቸት ነውና ሁላችንም የምንጠብቀው ይህንን ውጤት ነው። ስለዚህ ይህንን ውጤት እንግዲህ የማነብላችሁ ይሆናል። እንደው ካላስቸገርኳችሁ ይህንን ውጤት ቆመን እናንበው። የዲኤንኤ ውጤት በአቶ ተካ ባይከዳኝና በወጣት ዮሴፍ መካከል የአባትና የልጅነት ግንኙነት መኖሩንና አለመኖሩን በዲኤንኤ ምርመራ ለማረጋገጥ የአቶ ተካና የአቶ ዮሴፍ አቶ ተካና ወጣት ዮሴፍ በአካል ቀርበው በላብራቶሪ ባለሙያ የሰጡትን ከአፍ ውስጥ የተሰበሰበ የምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው። የምርመራው ውጤት ከአቶ ተካና ከወጣት ዮሴፍ የተወሰደው ዘረመል ተመርምሮ ከውጤት ላይ ተደርሷል። በዚህ መሰረት የተጠየቀው ምርመራ አቶ ተካና የወጣት ዮሴፍ አባትና ልጅ የመሆን እድላቸው 0% መሆኑ ተረጋግጧል ይላል። ስለዚህ
የዝንጀሮ ውጤት ምን ነው ማለት ነው? ወይኔ ጉዴ ፈላ።
ኧረ ማዘር ቆይ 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 ተረጋጉ ማዘር።